ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 2 ላይ ነው ያለነው፣ the number system። ዛሬ exercise 2.24ን እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን፣ እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም YouTube ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን፣ ቀጣይ በተሻለ ስራ ለመምጣት ስለሚያግዘን። እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ exercise 2.24። እሺ፣ የመጀመሪያ ጥያቄ if x ብሎ እዚህ ጋር የተሰጡ value ዎች አሉ and y is equals to እዚህ ጋርም የተሰጡ አሉ። Then find the sum of x and y። The sum of x and y ነው የተባልነው። ስለዚህ x plus y ን የተጠየቅነው ማለት ነው። አሁን x ቦታ ላይ ምን መጻፍ እንችላለን? 4 square root of 2 plus 7 square root of 5 ማለት እንችላለን። ከዛስ ሲደመር square root of 2 minus 3 square root of 5። ይሄንን value እንዳለ እዚህ ጋር መጣሁት። እዚህ ጋር ያለውን value ደግሞ እንዳለ እዚህ ጋር መጣሁት። መሀል ላይ በምን አገናኘሁት? በመደመር፣ ምክንያቱም find the sum ስለሚለኝ ማለት ነው። አሁን ተመሳሳይ የሆኑትን collect እናድርግ። ተመሳሳይ የሆኑትን like terms ወይም like radicals የሆኑትን ማለት ነው። 4 root 2 plus root 2 እነዚህ ተመሳሳይ ናቸው። ሲደመር እዚህ ጋር ደግሞ 7 root 5 አለ minus 3 root 5 እነዚህ አሉ። እሺ፣ እነዚህ ሁለቱን ስንደምር አራት square root of two ዎች ላይ አንድ ስደምር፣ አንድ square root of two ስደምር 5 square root of two ይሆናል። Plus እዚህ ጋር ደግሞ ሰባት square root of five ኦች አሉኝ። ሶስቱን ስቀንስ አራት square root of five ይሆናል ማለት ነው። ስለዚህ የመጨረሻ መልሳችን ምን ይሆናል? ይሄ ይመጣል ማለት ነው። እሺ፣ እዚች ጋር ሀሳብ ለመጨመር ያክል 4 square root of two plus square root of two እዚህ ጋር common ም መውሰድ እንችላለን። Square root of two ን common ብወስድ የቱና የቱን ከዚህ ጋርና ከዚህ ጋር common ብወስድ እዚህ ጋር አራት ትቀራለች። አራት plus እዚች ጋር ደግሞ አንድ ትቀራለች። ስለዚህ አራት ሲደመር አንድ አምስት፣ ውጪ ላይ ደግሞ square root of two አለ። እንደዚህ እንደዚህ እያደረግን መሄድ እንችላለን። ወይም ደግሞ አራት square root of two አለኝ፣ አንድ ስደምርበት አምስት square root of two፣ ሰባት square root of five ኦች አሉኝ። ሶስት square root of five ን ስቀንስ ምን ይሆናል? አራት square root of five ይሆናል ማለት ነው። እሺ፣ b ላይ the difference between y and x ይለናል። ከትልቁ ላይ ትንሹን እንቀንስ፣ y minus x ብለን እንቀጥል። እሺ፣ x ቦታ ላይ 4 square root of two plus 7 square root of five ን እንውሰድ። ከዛስ ሲቀነስ bracket መጠቀም አለብን። እዚህ ጋር bracket ሲቀነስ ስንት? Square root of two minus 3 square root of five ን እንጠቀም፣ እናስገባ ይሄንን ማለት ነው። So ይሄ የ x value ነው። ይሄ ደግሞ የ y value። ለምንድነው bracket የተጠቀምነው? እቺ minus ውስጥ ድረስ ስለምታባዛ ማለት ነው። ይህን ጥንቃቄ ይፈልጋል። እሺ፣ 4 square root of two ሲደመር 7 square root of five፣ እቺ negative square root of two ን ስታበዛ negative square root of two ይሆናል። Negative እንደገና በ negative ሲባዛ positive ይሆንና 3 square root of five ይሆናል ማለት ነው። አሁን ተመሳሳይ የሆኑትን collect እናድርግ። አሁን ተመሳሳይ radical የሆኑትን collect እናድርግ። አሁን እቺ እዚች ጋ አለች፣ እቺ እዚህ ጋ አለች። ሁለቱ ምንድን ናቸው? ተመሳሳይ ናቸው። ያ ማለት መደማመር መቀናነስ ይችላሉ ማለት ነው። 4 root two minus root two ሲደመር 7 root five plus 3 root five እነዚህ ምንድን ናቸው? ተመሳሳይ ናቸው ማለት ነው። አሁን አራት common ምናምን በሚለው አይተናል። ግን እሱ ጊዜ ስለሚወስድ ቀጥታ እንደዚህ ምን ማድረግ እንችላለን? አራት root two ዎች አሉኝ። አንድ root two ስቀንስለት ስንት ይሆናል? 3 root two ይሆናል። 3 root two ይሆናል። ሲደመር እዚህ ጋር ደግሞ ስንመጣ ሰባት root five ኦች አሉኝ። ሶስት root five ስደምርበት ስንት ይሆናል? 10፣ 10 root five ይሆናል ማለት ነው። ስለዚህ ይሄ ምን ይሆናል? የመጨረሻ መልሳችን ይሆናል ማለት ነው። እሺ፣ ሁለተኛ ጥያቄ find the product፣ product ነው የተጠየቅነው። እሺ፣ ይሄ ምን እናደርጋለን ማለት ነው? 2 root five ሲባዛ በ 4 root three። ስለዚህ አሁን ተመልከቱ፣ ከውጭ በኩል ያለው ራሱን በራሱ ያበዛል። ይሄ በዚህ ይባዛል። Square root ውስጥ ያለው ደግሞ ራሱን በራሱ ያበዛል ማለት ነው። ስለዚህ ይሄ እኩል ይሆናል ሁለት ሲባዛ በስንት? በአራት። ሁለት ሲባዛ በአራት square root of አምስት ሲባዛ በሶስት እንላለን ማለት ነው። ምንድን ነው ያደረግነው? ውጪ ላይ ያለውን ውጪ ካለው ጋር አባዛን፣ ውስጥ ያለውን ደግሞ ውስጥ ካለው ጋር አባዛን ማለት ነው። ስለዚህ ይሄንን ስናቃልለው ሁለት ሲባዛ በአራት ስምንት ይሆናል። Times square root of አምስት ሲባዛ በሶስት 15። ስለዚህ መልሳችን ምን ይሆናል? ስምንት square root of 15 ይሆናል ማለት ነው። ወደ b ደግሞ ስንሄድ three square root of three ሲባዛ በ square root of three over three፣ ይሄ ምን ይሆናል? አሁን ተመልከቱ። Three ከላይ ነው ያለው፣ እዚህ ደግሞ ከታች ነው ያለው፣ ይቃለላል ማለት ነው። Square root of three ን በ square root of three ስናበዛ ስንት ይሆናል? Three ይሆናል ማለት ነው መልሳችን። ምክንያቱም square root of three ሲባዛ በ square root of three ስንት ይሆናል? Square root of ዘጠኝ። Square root of ዘጠኝ ወይም ዘጠኝ ከ square root ውስጥ ሲወጣ ስንት ይሆናል? ሶስት ይሆናል። ሶስት ይሆናል ማለት ነው። እሺ፣ ሁለተኛ ጥያቄ find the product፣ product ነው የተጠየቅነው c ላይ ማለት ነው። ስለዚህ square root of three ሲቀነስ square root of two ሲባዛ በ three square root of three minus four square root of two። ይሄን አሁን እንዴት አድርገን ነው የምናባዛው? እቺ root three ይሄንንም ታበዛለች፣ ይሄንን እንዳለ ታበዛለች። እንደገና ደግሞ በተጨማሪ ይሄንንም ታበዛለች። እቺ root two ም ይሄን ታበዛለች፣ በተጨማሪ ደግሞ እነዚህን ታበዛለች ማለት ነው። ስለዚህ square root of three ሲባዛ በ three square root of three minus four square root of two እንበል። ከዛስ ሲቀነስ square root of two into three square root of three minus four square root of two እንበል። ምንም ያደረግነው ነገር የለም። ይሄ square root of three፣ ይሄ square root of three ሁለቱንም አበዛ። በተጨማሪ ደግሞ negative square root of two ም ሁለቱንም አበዛ ማለት ነው። ከዚህ በኋላ እናባዛቸው እስኪ። ይህም በዚህ ስናበዛ ምን እናገኛለን? ዘጠኝ። ምክንያቱም square root of three በ square root of three ሲባዛ square root of ዘጠኝ ይሆናል። ዘጠኝ ደግሞ ከ square root ውስጥ ሶስት ሆኖ ይወጣል። ሶስት ሲባዛ በሶስት ዘጠኝ ሲቀነስ አራት ሲባዛ square root of three ሲባዛ በ square root of two square root of six ይሆናል። Minus square root of two ሲባዛ በ square root of three square root of six ይሆናል። እዚች ጋ ግን three ስላለች three square root of six ይሆናል ማለት ነው። እንደገና እዚህ ጋር ደግሞ negative አለች። Negative እዚህ ጋም negative አለች። ስለዚህ ብዜቱ ምን ይሆናል? Positive ይሆናል። Positive ስምንት። ምክንያቱም square root of two square root of two በ square root of two ሲባዛ ሁለት ይሆናል። ሁለት ደግሞ በአራት ሲባዛ ስንት ይሆናል? ስምንት ይሆናል ማለት ነው። ከዚህ በኋላ የሚደማመሩትን መደማመር ይሆናል ማለት ነው። ስምንት ሲደመር ዘጠኝ ሲደመር ስምንት 17፣ 17 ይሆናል። 17 ሲደመር እዚህ ጋር ደግሞ negative four square root of six ን እና negative three square root of six ን ወደ አንድ ስናመጣ negative seven square root of six ይሆናል ማለት ነው። ስለዚህ ይቺን 17 minus seven square root of six፣ ይሄ ምን ይሆናል? የመጨረሻ መልሳችን ይሆናል። የመጨረሻ መልሳችን ይሆናል ማለት ነው። እሺ፣ divide divide ይለናል። አሁን ደግሞ ማካፈል ነው። ይሄም በጣም simple ነው። Four root six ን በ two root two አካፍሉ ይለናል። ስለዚህ four root six ሲካፈል ለ two root two። አሁን እዚህ ጋር ተመልከቱ። Root ውስጥ ያለው አንድ ላይ ይመጣል። ከ root ውጭ ያለው ደግሞ ለየብቻ ማለት ነው። አራት ሲካፈል ለሁለት ስንት ይሆናል? ሁለት። ከዛስ ሲባዛ six over two። ምክንያቱም ምን ተባብለናል? Square root of a over square root of b እንዴት ሊጻፍ ይችላል? ይሄ አንድ square root ወስደን a over b ብለን መጻፍ እንደምንችል አይተናል ከዚህ በፊት ማለት ነው። ስለዚህ ይሄ ምን ይመጣል? Two square root of three ይሆናል ማለት ነው። ምክንያቱም ስድስት ሲካፈል ለሁለት ሶስት ስለሆነ በዚህ መልኩ መልሳችንን እናስቀምጣለን ማለት ነው። እሺ፣ b ላይ 10 square root of two ሲካፈል በአምስት square root of 18። አሁንም እዚህ ጋር ምንድነው የምናደርገው? 10 ሲካፈል ለአምስት፣ ይሄ አንዱ ነው፣ ሲባዛ በ square root of 2 over 18 እናደርጋለን ማለት ነው። እሺ፣ ይሄንን ለዚህ ስናካፍል ስንት ይመጣል? ሁለት times square root of ሁለት ሲካፈል ለ18 ስንት ይሆናል? አንድ ዘጠነኛ ይሆናል። አንድ ዘጠነኛ ይሆናል ማለት ነው። አንድ ዘጠነኛ ደግሞ ከ square root ውስጥ ስንት ሆኖ ይወጣል? አንድ ሶስተኛ ይሆናል። ስለዚህ የመጨረሻ መልሳችን ስንት ይሆናል? 2 over 3 ይሆናል ማለት ነው። 1 over 9 ማለት ምን ማለት ነው? 1 over 3 ሲባዛ በ 1 over 3 ማለት ነው። ስለዚህ ከ square root ውስጥ ሲወጣ አንደኛዋ 1 over 3 ሆና ትመጣለች ማለት ነው። እሺ፣ c ላይ ደግሞ square root of five ሲካፈል ለ three square root of two ሲባዛ በ four square root of five። እዚህ ጋር square root of five ከላይ አለ፣ ከታችም አለ። ይሄ ተቃለለ ማለት ነው። ከላይ ስንት ይቀራል? አንድ ብቻ፣ አንድ። ከዚህ በኋላ ሶስትን በአራት እናበዛለን። ስንት እናገኛለን? 12 ሲባዛ በ square root of ሁለት። ይሄ ከዚህ በላይ ወዴትም መቃለል ስለማይችል ይሄ ምን ይሆናል? የመጨረሻ መልሳችን ይሆናል ማለት ነው። የመጨረሻ መልሳችን። አራተኛ ጥያቄ compute each of the following ይለናል። Compute ስናደርግ ይሄንን ምንድነው የምናደርገው? ተመሳሳይ የሆኑትን እናያለን። እዚህ ጋር square root of two አለ፣ እዚህ ጋር ደግሞ square root of two፣ እዚህ ጋር square root of three አለ፣ እዚህ ጋም square root of three አለ። ስለዚህ እነዚህን ወደ አንድ እናመጣለን ማለት ነው። Five square root of two minus square root of two ሲደመር two square root of three ሲደመር three square root of three ይሄ አለን። እሺ፣ አሁን አምስት square root of two ዎች አሉኝ። አምስት square root of two ዎች አሉኝ። አንድ square root of two ስቀንስለት፣ አንድ square root of two ስቀንስለት four square root of two ይሆናሉ ማለት ነው። እንደገና ደግሞ ሁለት square root of three አለኝ። ሁለት square root of three አለኝ። ሶስት square root of three ስደምርበት ምን ይሆናል? Five square root of three ይሆናል ማለት ነው። ስለዚህ ይሄ ከዚህ በላይ ወዴትም ስለማይቃለል ይሄ የመጨረሻ መልሳችን ይሆናል ማለት ነው። የመጨረሻ መልሳችን። እሺ፣ b ላይ 145 አለ። 145 እንዴት ሊጻፍ ይችላል? አምስት ሲባዛ በ29 ተብሎ ሊጻፍ ይችላል። እንዲሁም ደግሞ 232 አለ እዚህ ጋር ማለት ነው። 232 እንዴት ሊጻፍ ይችላል? 8 ሲባዛ በ29 ተብሎ ሊጻፍ ይችላል። በተጨማሪ 261 አለኝ። 261 እንዴት ሊጻፍ ይችላል? 9 ሲባዛ በ29 ተብሎ ሊጻፍ ይችላል ማለት ነው። አሁን ይሄንን በቀጥታ ወደ ጥያቄያችን ይዘን እንሂድ። እሺ፣ 145ን እንዴት ልንጻፈው? Square root of አምስት ሲባዛ በ29 እንደዚህ አድርገን እንጻፍ። ሲቀነስ square root of 232ን ደግሞ እንዴት እንጻፍ? Square root of 8 ሲባዛ በ29 አድርገን እንጻፍ። ሲደመር square root of 261ን እንዴት እንጻፍ? 9 ሲባዛ በ29 እናርግና ምን square root ውስጥ ማለት ነው። Square root ውስጥ፣ square root ውስጥ። እሺ፣ ይሄንን አሁን ሁሉም ጋር ተመልከቱ። Square root of 29፣ square root of 29፣ square root of 29 አለ። ስለዚህ ይሄንን square root of 5 ሲባዛ በ square root of 29 አድርገን እንጻፈው፣ minus ይሄን ደግሞ square root of 8 ሲባዛ በ square root of 29 አድርገን እንጻፍ፣ ሲደመር square root of 9 ሲባዛ በ square root of 29 አድርገን እንጻፍ። አሁን ሁሉም ጋር square root of 29 አለ፣ ተመልከቱ። ስለዚህ አንዱን እንውሰድ። Square root of 29ን common አድርገን ብንወስድ እዚህ ጋር ምን ይቀራል? Square root of 5 ይቀራል። እዚህ ጋስ square root of 8። Square root of 8 ማለት ደግሞ two square root of two ማለት ነው። አሳያችኋለሁ እሱን። Square root of 9 ማለት ደግሞ ስንት ነው? ሶስት ነው። ሶስት ነው። ስለዚህ በዚህ መልኩ እናስቀምጣለን ማለት ነው። ስምንት ማለት ምን ማለት ነው? ስምንት ማለት አራት ሲባዛ በሁለት ማለት ነው። ስለዚህ square root of ስምንት ስንት ይሆናል ማለት ነው? Square root of አራት ሲባዛ በሁለት ማለት ነው። እቺ አራት ስንት ሆና ትወጣለች? ሁለት። ሁለት ደግሞ እዛው ትቀራለች ማለት ነው። ስለዚህ square root of two Two square root of two ማለት square root of 8 ማለት ነው። ይሄ ከዛ የመጣ ነው ማለት ነው። ይሄ ከዚህ በላይ እንዴትም ሊቃለል ስለማይችል ምንድን ነው የምናደርገው ማለት ነው? ባለበት መተው ነው። ባለበት እንደዚሁ ባለበት እንተዋለን። ምክንያቱም ምንም መደማመር የሚችል ነገር ስለሌለ ይሄ የመጨረሻ መልሳችን ይሆናል ማለት ነው። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄን ይመስላል። Class ኡን enjoy እንዳረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስከምንገናኝ ሰላም ቆዩ። ቻው።